ይህ የምታዩት አላህ ቤት ውስጥ የሚደረግ ጭፈራና ጭብጨባ ነው።
በጣም የሚያሳፍር ተግባር ነው። የአላህን ቤት ሱጁድ የሚወረድበት ቁርአን ከጀርባቸው አስቀምጠው በዚህ መልኩ እየጨፈሩ ነው።
በነቢ ውዴታ ስም በሰለዋት ስም ዘፈን ሲዘፈን ያሳዝን።
ሰላም ቢኡሚ ወአቢ በመወለዳቸው ደስተኛ ነን። አልሐምዱሊላህ ረብል ዓለሚን አላሁ ረቡል ዒዛ።
ደግሞ እነ ተቀዳሚ ሀጂ ዑመር ሙፍቲ እንግዲህ ታድመዋል እዚህ ፕሮግራም ላይ። ቅውጥ እያደረጉት ነው።
ትክክለኛ ረቢዑል አወል 12 ቀን ማለት መውሊዳቸው የልደታቸው ቀንነቱ ሳይሆን የሞቱበት ቀን መሆኑ ነው እርግጠኛ።
ወጣትነት የሚቀለድበት አይደለም ወንድሞቼ።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሳህለን ወመርሐበን ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ተረደች ቸሮታል። ኢንሻአላህ ዛሬም ከመገድ የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ ኢንሻአላህ እነዚህን ቪዲዮዎች በጋራ እንመልከት። ከእናንተ የሚጠበቀው ለቻናል አዲስ ከሆነ subscribe በማድረግ ነባር ቻናል ቀም like like እያደረጋችሁ ሀሳብና አስተያየታችሁን ስጣችሁ እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። በመውሊድ ምክንያት ብዙ ነገር ትናንት ድባቡ ነበር ምሽት ተመልክታችኋል፣ ከቪዲዮ መግቢያ ማለት ነው። እንዲሁም ደግሞ በመስጂዱ የተለያዩ ተግባራቶች አሲያም ደግሞ እያከበረች ነው። አስተግፊሩላህ ላዚም የማይገቡ ተግባራቶችን እየተመለከትን ያለንበት ሁኔታ ነው። የተለያዩ ቪዲዮዎች አሉ የምንማማርበትም ኡስታዞች የሚያስተላለፉት መልእክት አለ። Like like እያደረጋችሁ ቪዲዮ እንመልከት። ወጣትነት የሚቀለድበት ነገር አይደለም። ወጣትነታችን በአግባቡ እንጠቀም ይለናል ወንድማችን።
ወጣትነት የሚቀለድበት አይደለም ወንድሞቼ። ዛሬ ላይ እኮ እኔ እንደዚህ እኮ የምለው ከእናንተ በልጬ አይደለም፣ ወላኪን ግን የሰማችሁትን አሰሙ ስለተባል ግዴታችን ስለሆነ ነው ወንድሜ። በወጣትነቱ ወደ አላህ ስብሓነ ወተዓላ ይቀርባሉ። የውመል ቂያማ ጥላ በሌለ ሰዓት አላህ ስብሓነ ወተዓላ በሱ ጥላ ስር ያደርገዋል። ሱብሓነላህ። ዛሬ ላይ እኮ ወጣት ነው እኮ ለዲኑ መቆም ያለበት፣ ዲኑን ቀጥ አድርጎ መያዝ ያለበት። የነ አቡበከርን፣ የነ ዑመር ብኑ ኸጣብ፣ የነ አልይን ሱብሓነላህ የነሱን ፈለግ መከተል ሲገባን ዛሬ እኮ እኛ የምዕራባውያንን እየተከተለን ወላሂ ነው የምላችሁ ወደ ጀሃነም ራሳችንን እየላክን ነው። አላህን እንፍራ ወንድሞቼ፣ ይተቁ
አላህ እንፍራ ይላል ወንድማችን። ወጣትነታችን በአግባቡ እንጠቀም። ሱብሃነላህ ከመጥፎ ተግባራቶች ይጠብቀን ለማለት እወዳለሁ። ኢንሻአላህ እንግዲህ የነብያችንን እንዲሁም ደግሞ የሶሃቦችን ፈለግ እንከተል። ከዛ አልፈን አሁን ላይ ግን የተለያዩ ተግባራቶችን ነው በራሳችን እየፈጠርን ብዙ ነገር ነው በአደባባይ እንግዲህ ወንጀሎቻችን እያሰጣን ያለንበት ሁኔታ አላህ ይጠብቀን። ሱብሃነላህ ይህን ልጅ ግን አላህ ይጠብቀው። እሺ ወደ ዋናው ጉዳያችን ይግባ። ምንድነው በዋናው ጉዳይ መውሊድ ነው። የመውሊድ ድባብ በትናንትናው አመሻሹን ተመልክታችኋል። በየአመቱ ነው የሚካሄደው። ቀደም ነገ ሊከበር ሲል ዛሬ ካላንደርም ዝግ ነው ለካ እና ነገ ዛሬ እየተከበረ ነው። ነገ ሊከበር ሲል እንግዲህ ሴቱም ወንዱም ድብልቅልቅ ብለው ወጥተው በአደባባይ በዛ መልኩ በነሽዳ በተለያዩ መልኩ ከሙስሊም ከአንድ ሙስሊም የማይጠበቅ ተግባር ነው የሚያስመለክቱን። ከዛ መካከል ደግሞ እንግዲህ እሱን አስመለክታችኋለሁ። ደግሞ እነ ተቀዳሚ ሀጂ ዑመር ሙፍቲ እንግዲህ ታድመዋል እዚህ ፕሮግራም ላይ። እስኪ በጋራ እንመልከት። ይዟቸው እየሄዱ ነው ተአጅቧቸው።
አሪፍ ነው።
ጠለዐ አልበድሩ አለይና እያሉ እንግዲህ ሼህ ሀጂ ዑመር ሙፍቲን እንግዲህ በአጅበው ሲያስገቡ ተመልክተናል። እዚህ ጋር ደግሞ እንመልከት፣ ቅውጥ እያደረጉት ነው። ሱብሓነላህ። ሲውረገረጉ ተመልክታችኋል። እየጨፈሩ ድብልቅልቅ አድርገው መንዙማ ነሽዳ ሳይቀር ሁሉ ነገር ተከፍቶ እየተደበላለቀ ያለበት ሁኔታ ነው። ከዛም አልፎ ደግሞ መስጂዱት ሱብሃነላህ። ለማንኛውም አንዳንድ ቪዲዮ እንመልከት። አሲያም እያከበረች ነው። እስኪ በጋራ እንመልከት። በጠዋቱ ነው ይህን ቪዲዮ የለቀቀችው፣ ዛሬ ጠዋት ማለት ነው። ዛሬ እንደለቀቀችው ተመልክቻለሁ እና በዛ ጉዳይ ላይ ወንድም የሚሆን ነገር ይላል። እስኪ በጋራ እንመልከት።
ሶለዋት እያወረዳችሁ عليه أفضل الصلاة والسلام بأمي وأبي በመወለዳቸው ደስተኛ ነን። الحمد لله رب العالمين። الله رب العزة እሳቸውን ሰጥቶን እስልምናን የሰጠን ጌታ እናመሰግነዋለን። له الحمد والشكر። በረሱል عليه الصلاة والسلام መወለድ የሚናደድ ሰው ካለ እሱ ራሱን ይመርምር። نعم ደስተኞች ነን። له الحمد والشكر ጌታችንን እናመሰግነዋለን። ረሱልን عليه الصلاة والسلام ሰጥቶን የእሳቸው ተከታይ ስላደረገን سبحانه وتعالى የእሳቸው ዑማ በመሆናቸው ሙሳ
እስቲ በዚህ ምድር ላይ ሙስሊም ሆኖ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ ሆኖ ማን ነው እስቲ በመወለዳቸው የሚናደደው ማን ነው? ነቢዩ ዓለይሂ ሰላቱ ወሰላም በመወለዳቸው መደሰት ማለት መውሊድን አክብሮ መጨፈር ነው? ሴቱንና ወንዱን አቀላቅሎ መጨፈር ነው? ድቤ እየመቱ እየጨፈሩ እየዘፈኑ እየደነሱ ያ ነው መደሰት ማለት? እውነቱን ለመናገር እንደዛ ከሆነ እኮ አቡበክርም ረዲየላሁ ዐንሁ ወአርዳሁ ላሁ ቢልጀና እሳቸውም ነቢዩ ዓለይሂ ሰላቱ ወሰላም በመወለዳቸው አልተደሰቱም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ወደዚች ምድር በመምጣታቸው አልተደሰቱም፣ ደስተኛ አልነበሩም ማለት ነው። አቡበክርም ዑስማንም ዓሊይም እንደዛውም ሁሉም ሰሃቦች እናም ታቢዕዮች፣ ሰለፎች ሁሉም ነቢዩ ዓለይሂ ሰላቱ ወሰላም ወደዚች ምድር በመምጣታቸው በመወለዳቸው ደስተኛ አልነበሩም ማለት እኮ ነው። እንደው በምን አይነት መንገድ ነው የምታስቡት? ምን አይነት mentality ነው ያላችሁት እናንተ? በአህባሽ የተነካ ሁሉ ተበክሏል ማለት ነው። እኛ በቃ መውሊድን ስለማናከብር ነብዩን አንወዳቸውም፣ እሳቸው በመላካቸውም ደስተኞች አይደለንም ማለት ነው። ምን አይነት አተሳሰብ ነው? ለማንኛውም አሲያ ብትረጋጊ ጥሩ ነው።
አዎ ብትረጋጊ ጥሩ ነው። ቪዲዮን ተመልክተናል። እንግዲህ በዚህ ደረጃ ነቢያችን አትወዱም። አልሐምዱሊላህ ረቢል ዓለሚን። በመወለዳቸው ማንም የሚናደድ ሙስሊም ሆኖ ነቢያችንን እስልምናን የለበሰ በላኢላሃ ኢለላህ የሚያምን በነቢያችን የሚያምን የሚጠላ ያለ አይመስለኝም በነገራችን ላይ፣ ምክንያቱም ያ ከሆነ ከእስልምና ስለሚያስወጣው ማለት ነው። ስለዚህ እኛ በመወለዳቸው በጣም ደስተኛ ነን፣ አልሐምዱሊላህ ረቢል ዓለሚን። ነገር ግን ዛሬ ቀን እቺ ረቢዓል 12 የምትባለዋ ቀን ብዙዎች የተወለዱበትን ቀን አልተረጋገጠም፣ የሞቱበት ቀን ቢሆን እንጂ ዛሬ የሞቱበት ቀን ነው። በሞቱበት ቀን ነው እንደኛ የምንጨፍረው የምንዘለው። Even ደግሞ እነሱን መውደዳችን እነሱን እንወዳለን ማለት በየመስጂዱ መጨፈር ነው ወይ? ሌላ ተግባር መፈጸም ነው ወይ? ሴት ወንዱ ተደባልቆ ሌላ ተግባር ማካሄድ ነው ወይ? ሱብሃነላህ፣ የተለያዩ ቪዲዮዎች አሉ መስጂድ ውስጥ ሳይቀር ማለት ነው። በዚህ መልኩ ነቢያችንን እንወዳለን ይላሉ፣ ሌላ ተግባር ይፈጽማሉ። ሶሃቦች ያልሰሩትን ነቢያችን አድርጉ ያላሉትን ተግባር ከቁርአንና ከሀዲስ ማስረጃ ሳያመጡ ሳይኖር ነገር ግን መውሊድን ይከበራል። ነቢያችን እኛ አንወድም፣ እናንተ ትወዳላችሁ፣ ትደለቃላችሁ። በዛ መልኩ ነው እንዴ በነሽዳ በመንዙማ መቀወጥ ነው እንዴ ነቢያችንን መውደድ? ያላደረጉትን ተግባር ነቢያችንን የምንወድ ከሆነ እነሱ ያደረጉትን ተግባር መፈጸም ነው ያለብን ብዬ አምናለሁ። የተለያዩ ኡስታዞችም ከነ ማስረጃም ጭምር አቅርበዋል። ነገር ግን በስሜት ተገፋፍተን የማይሆን ተግባር እየፈጸምን ያለ ነው። ቪዲዮ እንመልከት።
ስጁድ ሩኩዕ የሚደረግበት ኢዕቲካፍ ቁጭ የምንልበት መስጅድ ጭፈራ ቤት ሲሆን በጣም ያሳዝን። በነቢ ውዴታ ስም በሶለዋት ስም ዘፈን ሲዘፈን ያሳዝን። ሶላት ዐለ ነቢ እኮ ዒባዳ ነው። ጀነት የሚገባበት፣ ወንጀል የሚራገፍበት፣ አጅር የሚገኝበት ዒባዳ ነው። እንዴት ተብሎ ነው የተከበረውን ሶላት ዐለ ነቢ ከከበሮ ጋር ከሙዚቃ መሳሪያ ጋር ከተቃኘ ከሀገራችን ከሚባለው የዘፈን ቅኝት በማይወጣ አቀራረብ እንዴት ነው የነቢ ሶለዋት በዚህ መልክ የሚረክሰው? ዛሬ ይሄ የተደረገ ነገ ወዴት ነው የሚኬድ? ትውልድ ምንድን ነው የሚወርሰው? ከሌሎች እምነቶች እስላም በምንድን ነው የሚለየው? እስላም በእርጋታው፣ በሰኪናው፣ በአደቡ እያንዳንዱን ነገር በማስረጃ በማድረግና በመተው ላይ የተመሰረተ ዲን ነው። የቱ ክታብ የቱ ቁርአን ላይ ነው በዚህ መልኩ ጨፍሩ፣ በጭፈራ ስከሩ የሚለው? የተከበረውን የዲን ልብስ የለበሱ ሰዎች ሲያብዱ እያየን ነው። መድኃኒት እንደወሰደ አሊያ አዙሪት እንዳለበሰው ሲያደርጋቸው እያየን ነው። ይሄን እንደ ግሉ ያድርግ። ሜዳ ላይ ወጥቶ የህሙማን መታከሚያ ተቋማት ላይ ሄዶ ጭፈራ ቤት ሄዶ ያድርግ። የተከበረው የአላህ ቤት ላይ ቁርአን ከጀርባ ተደርጎ ይሄን ነውር ይሄን ውርደት አደባባይ እያወጡ እንዴት ነው ዝም የሚባለው? እንዴት ነው የሚቻለው? ትውልድ ምንድን ነው የሚማረው? ኢስላም ዲን ምንድን ነው የሚባለው? የነቢ ሰሓቦች አድርገዋል ወይ ነው ትልቁ ጥያቄ። እኛ ሚዛን እኮ እነሱ ናቸው። ከነቢ ሰሓቦች መሃል ረቢዕ አልአወል ወርን ጠብቆ ይሄን ያደርግ ነበር የሚል አንድ ዘገባ አለ? የለም። 1000 ዓመት ኖሮ አንድ ሰው መላው እስላም ሀገራት ላይ ያለን መጽሐፍ ቢያጠና የነቢ ሰሓቦች ረቢዕ አልአወል ላይ ከበሮ እየመቱ ይጨፍሩ ነበረ የሚል አንድ ትክክለኛም ደካማም ዘገባ ማምጣት አይችልም። እንዲሁ በምርቃና እሱ ራሱ ረወይቱሁ አና ብሎ የሚፈጥረው ነገር ካልሆነ በስተቀር ይሄ ደግሞ ተቀባይነት የለም።
እጅግ ያሳፍራል። እጅግ በጣም የሚያሳፍር ተግባር ነው። የአላህን ቤት ቁርአን ሱብሃነላህ ስጁድ የሚወረድበት ቁርአን ከጀርባቸው አስቀምጠው በዚህ መልኩ እየጨፈሩ ነው። ሶላት የሚሰገድበት አላህ የምንለምንበትን ቤት በዛ ደረጃ እያራከስ ነው ያለበት። እጅግ በጣም ያሳፍራል። የተለያዩ ኡስታዞችም አሁን በማስረጃም ጭምር እንግዲህ ያስተላልፉልን። ኢንሻአላህ በሰማነው የምንጠቀም ያድርገን። ነገር ግን በስሜታዊ ተገፋፍተን ያለ ማስረጃ በመጥመም የተነሳ ብቻ አላህ ከጥመት ሁላችንም ይጠብቀን። ሁላችንም ወንጀለኛ ነን። ይህን ቪዲዮ ተመልከቱ። ወላሂ ሱብሃነላህ ይሄ ነው። በዚህ ደረጃ እዚህ ደረጃ ድረስ መስጂድ ውስጥ ጫት ወጥረው ተርዚና ማለት ነው እብድ የሚሉበት part እየተመለከ በማስረጃ በቪዲዮ እየወጣ ያለበት ሁኔታ ነው። ይህን አይታችሁስ ምን ትላላችሁ? ሱብሃነላህ። እስኪ እንመልከት። ቪዲዮዎች አሉ። እነ ኡስታዝ እንግዲህ እነ ሼኻችን የሚያስተላለፉት መልእክት አለ፣ በጋራ እንመለከታለን።
ይህ የምታዩት አላህ ቤት ውስጥ የሚደረግ ጭፈራና ጭብጨባ ነው። አላሁ አክበር ተብሎ የሚሰገድበት አላህ ቤት ውስጥ፣ የአላህ ቁርአን ተከፍቶ የሚነበብበት አላህ ቤት ውስጥ፣ ስልካችሁን silent አድርጉ ብለን የምንሰግድበት የአላህ ቤት ውስጥ ነው። ይሄ ጭፈራና ጭብጨባ። አላህ ቁርአን ላይ ምን አለ? وما كان صلاتهم عند البيت إلا مكاء وتصدية። እነዚህ በመካ ዙሪያ ያሉ አጋሪያኖች ሙሽሪኮች ማለት ነው። አምልኮታቸው ሌላ አይደለም ጭብጨባና ጭፈራ ቢሆን እንጂ አለ። የት? عند البيت፣ በአላህ ቤት ውስጥ። ያንን ተግባር ነው ዛሬ ላይ እያየን ያለ ነው። ይሄ ሁሉ የቢድዓ የመውሊድ መዘዝ ነው። እስኪ ዱዓ አድርጉላቸው፣ አላህ ሂዳያ ይስጣቸው። ይሄ ወላሂ ትልቅ አመፅ ነው። ይሄ የሙሽሪኮች አምልኮት ነው፣ የሙስሊም አይደለም። እንደዚህ የተሆነ ነው ሶላዋት የሚወረደው እንደ እስልምናችን። ሶላዋት እኮ ዱዓ ነው እኮ። የአላህ ሰላምና እዝነትን በነቢዩ መሐመድ አውርድ ዱዓ እኮ ነው። ዱዓን እንዴት ማድረግ እንዳለብን ቁርአን ላይ ደግሞ አላህ ሲናገር ادعوا ربكم تضرعا وخفية፣ تضرعا ዝቅ በማለት በመተናነስ ድምፅን በመቀነስ ማለት ነው። አላህን በመፍራት ማለት ነው። አላህን ጥሩት አለ አላህ። ዱዓ በዚህ መልኩ ነው ማድረግ ያለብን እንጂ እየተዘለለ አይደለም። አላህን ፍሩ፣ ተው፣ ይሄ የእልህ ስራ ይቅርባችሁ፣ ወደ አላህ ተመለሱ። እንግዲህ ይሄንን ስራ ነው አምልኮት ብለው መስጂድ ውስጥ የሚተገብሩት። ላኢላሃ ኢለላህ አላሁ ሙስተዓን።
ትክክለኛ ረቢዑል አወል 12 ቀን ማለት መውሊዳቸው የልደታቸው ቀንነቱ ሳይሆን የሞቱበት ቀን መሆኑ ነው እርግጠኛ በታሪክ። የተወለዱበት ቀን ረመዳን ነው፣ ሻዕባን ነው፣ ሐታ ረቢዑል አወል እንኳን ቢሆን 9 ነው፣ 17 ነው፣ 12 ነው፣ 8 ነው፣ ኺላፍ አለው። የሞቱበት ቀን ግን ረቢዑል አወል 12 ነው። ለምንድን ነው የሞቱበትን ቀን በደስታ የምንውለው እኛ? ስለ ጾሙ ይላል። ታዲያ ከጾሙ ሰኞና ሐሙስ አትጾሙ? ለምን ሰኞ ትጾማለህ ተብሎ እኮ ተጠይቀው እንዴ የተወለድኩበት ቀን እኮ ነው ብለዋል። የተወለድኩበት ቀን ማለት ረቢዕ 12 እኮ ጾመው አይደለም እንደዚህ ያሉት፣ ሰኞን ስለ ጾሙ ነው። ሰኞ ቀን ጹም አንተ እውነት ነቢን የምትወድ ከሆንክ። በዓመት አንድ ቀን መተህ ግን የፈለግከው በግመል አይደለም ሌላም ነገር ብታደርግ የነቢ ወዳጅ ልትባል በኪታብ መስፈርት አታልፍም። እንዲያው ሌላውንም እየሰራው ይህንን ብሰራ ምን አለብኝ ነው። እሱም ችግር አለው ብለን ነው የምናስበው። ምክንያቱም خلطوا عملا صالحا وآخر سيئا እንዳይሆን ጥንቃቄ አድርጉ። መውሊድ ቢድዓ ነው። ወላሂ መውሊድ ቢድዓ እንደሆነ አንድም ቅንጣት ያህል
መውሊድ የምስልምና እምነታዊ መሰረታዊ ነገር አይደለም። መሰረታዊ ነገር አይደለም ማለት ነው። መውሊድ መከበር የጀመረው እኮ በነብዩ ዘመን ወይም በነብዩ ትእዛዝ አይደለም። ነብዩ ከመቱ ከ600 ዓመት በኋላ ነው በወቅቱ የነበረ አንድ የሙስሊም ንጉስ ነው መውሊድ ማክበር የጀመረው።
መውሊድ የሚባለው ነገር መውሊድን ወደው አይደለም፣ ረሱልን ወደው አይደለም፣ ለመውሊድን አስፈላጊነት አምነውበትም ፈልገውትም አይደለም። በመውሊድ ሽፋን ቀብር ስለሚመለክ ነው።
ነቢዩን እንወዳቸዋለን፣ ስለምንወዳቸው ነው መውሊድ ማናከብረው።
በጣም ስለምንወዳቸው መውሊድ አናከብርም።
መውሊድን ያልደገፈ አይወደኝም፣ ያልደገሰ መውሊድ ተጠርቶ የቀረ ይጠላኛል ብለዋል ነብዩ ብለዋል። ወላሂ ወቢላሂ ወተላሂ አላሉ።
ነቢዩ የተወለዱበት ብለን ድግስ ድግሱን ደግሰን የምናከብረው ነገር የለም። አልታዘዝንም። አቡበከርም ዑመርም ዑስማንም አልይም አራቱም መዝሃቦች ከ362 ሂጅራ በኋላ የተከሰተ ክስተት ነው። ከዛ በፊት በምርጡ ትውልድ ያልነበረ ነው። አንሰራ
መልእክተኛውን ዓለይሂ ሰላቱ ወሰላም ከኛ በላይ የሚወዱት፣ ለእሳቸው ከኛ የበለጠ የሚቆረቆሩት ሰሓቦች፣ ከእሳቸውም ከእነሱም በኋላ የመጡት ትውልዶች አላከበሩት። ይህ ሁሉም ያውቀዋል። ግልጽ አይደል? አከበሩ የሚል የለም። የሚያከብሩት ወገኖች ራሱ ይህንን ያውቁታል። አላከበሩም።
ማሻአላህ ሁሉንም ቪዲዮ ተመልክተናል። ሁላችንም አላህ ከጥመት ይጠብቀን። ይሄ ትልቅ ጥመት ነው፣ የጥመት ጥመት ነው ወላሂ፣ እና አላህ ይጠብቀን ነው የምለው። የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም